ኢትዮጵያ ልታካሄደው የወጠነችው ሀገራዊ ውይይት በነጻና ገለልተኛ ተቋማት መምራትና ሁሉን አካታች እንዲሆን መስራት ችግሮችን በዘለቄታው ለመፍታት አቅም ሊሆን እንደሚችል ምሁራን ይናገራሉ። ባለፉት 40 ዓመታት ከ130 በላይ ሀገራት ሀገራዊ ምክክር ሲያደርጉ ከ80 በላይ የሚሆኑት ብቻ ናቸው ስኬታማ የሆኑት። ደቡብ አፍሪካ፣ ሩዋንዳ፣ ደቡብ ሱዳን፣ አርጀንቲና፣ ማሌዥያ ስኬታማ ሀገራዊ ምክክር ካደረጉት ውስጥ የተካተቱ ናቸው። ሀገራዊ ምክክሩ ያልተሳካባቸው ሀገራት ምን አጎደሉ?
አንደኛ የልሂቃን ጽንፈኝነት ነው። ልሂቃን እንግዲህ የፖለቲካ ልሂቃን አሉ፣ የኢኮኖሚ ልሂቃን አሉ፣ የሃይማኖት ልሂቃን አሉ። እነዚህ በተለያዩ መንገዶች ጽንፈኛ ይሆናሉ። ወይ ጭልጥ ብሎ ይደግፋሉ፣ ወይ ጭልጥ ብሎ ነው የሚቃወሙት። ለምንድን ነው? በሁለት ምክንያት፣ አንደኛ ለስልጣን፣ ሁለተኛ ለ resource ነው። የአብዛኛውን አገር የምክክር መድረክ ይመራሉ ተብሎ መጥተው expert ኦች፣ አወያይ expert ምናምን ይባሉ አሉ። እያንዳንዱ አገር expert ይልካል።
የዚህ ሀገር የግል ጉዳዮች፣ የታሪክ ጉዳዮች፣ ህዝቡን የሚመለከት፣ ሉዓላዊነቷን የሚያስከብሩ፣ በራስ ጉዳይ በራስ ቤት ውስጥ ተዘግቶ የሚመክር ጉዳይ ነው ሀገራዊ ምክክር መድረኩ ማለት ነው። ስለዚህ ማንኛውም አይነት የውጭ ጣልቃ ገብነት የማያስፈልገው በራስ መልኩ የሚፈታ ነው።
ሌላኛውና ዋነኛው ድጋፍ ሰጪ ተቋማት ሲሆኑ እንደግፍ ብለው ሲመጡ ምን ዓላማ ይዘው ነው የሚለው ጥንቃቄ የሚሻ መሆኑም ይነገራል። በተጨማሪም አልተሰማውም፣ አልተካተትኩም የሚል አካል ሊኖር አይገባም። በሀገራዊ የምክክር መድረኩ
ውክልና ሊኖረው ይገባል። አንድም ሰው ውክልና የለኝም የሚል አካል ሊኖር አይገባም። አንዳንድ ጊዜ ምዕራባውያን አፍጋኒስታን ውስጥ ገብቶ የራሳቸውን መንግስት አቋቁምና እሱን ነው የሚሰሙት፣ እንትናን አይሰሙትም። የማይሰማ ቡድን ካለ ሄዶ ሄዶ መጨረሻ ላይ ከግቡ ሳይደርስ ይቀራል።
ሀገራዊ ምክክሩ በኢትዮጵያ ያሉ አስተሳሰቦች በሰላማዊ መንገድ ለውይይት ቀርበው ሁሉን ባስማማ መልኩ ወደ ሰላም የሚወስዱ መሆን ይገባቸዋል የምሁራኑ አስተያየት ነው።
ሁሉንም አስተሳሰቦች፣ ሁሉንም የፖለቲካ ልሂቃን፣ በምርጫ የተሳተፉትም ሊሆኑ ይችላሉ፣ ያልተሳተፉትንም ሊሆን ይችላል፣ የመንግስት ስልጣን የያዙትንም ሊሆን ይችላል፣ ያልያዙትንም ሊሆን ይችላል። ፖለቲካን በመደበኛ ስራ እያከናወኑ ያሉት አካላት ሊሆን ይችላል። በተለያዩ መልኩ በሲቪክ ማህበራት፣ ኢመደበኛ፣ በግል፣ በአክቲቪዝም፣ በዚህ ሁሉ ውስጥ ያሉትን አካሎች፣ የሚዲያ ሰዎችን ሁሉ ጭምር፣ የታሪክ ምሁራንን ያካተተ፣ ሁሉንም ያካተተ፣ የሁሉንም ሀሳብ ሊያስተናግድ የሚችል የምክክር መድረክ ለማዘጋጀት ቁርጠኛ መሆን መቻል አለባቸው። ይህም ከተሰጣቸው የአዋጁ ስልጣን ላይ መመልከት ይቻላል። ስለዚህ ሁሉንም ያሳተፈ አሳታፊ መሆን አለበት። Underline ሊደረግ የሚገባበት ጉዳይና ምንም ነገር እንግዳ ሀሳብ ነው፣ ተቀባይነት የለውም ሊባል አይችልም። በዚህ ሀገር ያሉት አስተሳሰቦች፣ አመለካከቶች ሙሉ ሊያስተናግድና ሊያንሸራሽር የሚችል መሆን አለበት ባይ ነኝ።
ለዘመናት የተንከባለሉ ቁርሾች፣ ያልተሰሩ የቤት ስራዎች መፍትሄን ይሻሉ የሚሉት ምሁራኑ ኢትዮጵያን ወደ ዲሞክራሲ ለማሻገር ሀገራዊ ምክክሩ የሀገር ሕክምና ስለመሆኑም ያነሳሉ።
በታሪክ ጉዳይ ላይ ችግር አለ። በአገራዊ ጥያቄ ላይ ችግር አለ። በጋራ እሴቶች ላይ ችግር አለ። በጋራ እይታዎች ላይ ችግር አለ። እነዚህን ሀሳብ አዋጥቶ ህዝብ ተመካክሮ ካሁን በኋላ ዲሞክራሲያዊ ስርዓት መገንባት አለብን። ዲሞክራሲያዊ ኢኮኖሚ ሊኖረን ይገባል። ዲሞክራሲያዊ ህብረተሰብ ሊኖረን ይገባል። ዲሞክራሲያዊ መሪ ሊኖረን ይገባል። ይህን ጭቅጭቅ ይዘን የትም ልንሄድ አንችልም። ጭቅጭቁን እኛ በምንጨቃጨቅበት ጊዜ የውጭ ኃይላት ላይ ራሳቸው ፍጆታ እየተጠቀሙ
ኮሚሽን ውጤታማ እንዲሆን፣ የዓላማውን ከግብ እንዲያሳካ ይረዳ ዘንድ አዋጁ ላይ የተቀመጡ መስፈርቶች አሉ። ገለልተኛ የሆኑ መሪዎች ሊኖሩት ይገባል። እነዚህ ትልልቅ የሆኑ ሀገራዊ issue ዎች አለመግባባት ያለባቸውን፣ በፖለቲካ ልሂቃንም በህዝብ መካከል አለመግባባት ያለባቸውን ጉዳዮች ለማወያየትና የመፍትሄ ሀሳብ ለማምጣት ጉዳዩን የሚመሩ ሰዎች በራሳቸው ገለልተኛ የሆኑ፣ ከየትኛውም የፖለቲካ ድርጅት ወይ ተቋም ገለልተኛ የሆኑና ሁሉንም እኩል ያሳተፈ ውይይት እንዲካሄድ፣ ፍሬያማ ውይይት እንዲያካሄድ በራሱ ኮሚሽኑን የሚመሩ ሰዎች ታማኝና ገለልተኛ የሆኑ መሆን አለባቸው።
ውይይቱ ፍሬያማ እንዲሆን የዜጎች ድርሻ ተሳትፎ ከፍተኛ መሆን አለበትም መልእክታቸው ነው።